ግብርና ላይ ቀድሞ የሚነሳው ነገር የሰብል ልማት ነው። ሰብል ልማትን በተመለከተ ሶስት ግቦችን ማዕከል አድርገን እየሰራ እንገኛለን። አንደኛው በምግብ ሰብል ራስን መቻል፣ የምግብ ዋስትናችንን ማረጋገጥ፣ ምርታማነትን በማሳደግ የ supply side constraint ን መፍታት ነው ዋናው የሰብል ልማት ግብ። ሁለተኛው ለውጭ ምንዛሬ የሚሆኑ ኤክስፖርት የምናደርጋቸውን የሰብል አይነቶች እንደ ሰሊጥ፣ አኩሪ አተር የመሳሰሉትን ማምረት ነው። በሶስተኛ ደረጃ አሁን አሁን እየተነቃቃ የመጣውን industrialization support የሚያደርጉ የኢንዱስትሪ ጥሬ ዕቃ ምርት ላይ አተኩረን እንሰራለን። ስለዚህ ሰብል ልማት ሶስት ግቦች አሉት ማለት ነው። በእነዚህ አተኩረን ስንሰራ በድምሩ ሶስቱን ግቦቻችንን ለማሳካት እንደ አማራ ብሔራዊ ክልላዊ መንግስት ከ5.1 ሚሊየን በላይ ሄክታር መሬት እናርሳለን ማለት ነው። እስካሁን ድረስ ይህ 5.1 ሚሊዮን ሄክታር መሬት almost ከ80% በላይ ያለው በዘር ተሸፍኗል። የሚቀረው የተወሰኑ አካባቢዎች ዘግይተው የሚዘሩ የጤፍ፣ የስንዴ እንዲሁም ደግሞ እነዚህ pulse የምንላቸው ክረምቱ መውጫ ላይ የሚዘሩት ከሚቀር በቀር ሁሉንም በመኸር ምርት በዘር ሸፍነናል። ከ280 ሺህ ሄክታር መሬት በላይ ደግሞ በባለፈው በበልግ ያለማነውን የእሱን የሰብል ማሰባሰብ ስራ almost ከ100% በላይ አጠናቀናል ማለት ነው። ስለዚህ በዚህ ሰዓት አሁን ትልቁ ስራ ምርትና ምርታማነትን በሚያሳድጉ ተግባራት ላይ እርሻ አርሰን ዘር መዝራት ብቻ ሳይሆን የዘራነው ዘር ያቀድነውን ግብ ሊያሳካ በሚችል መንገድ እንድንሰራው፣ ምርታማነት እንዲያድግ ሰፊ እንቅስቃሴ እየተደረገ ነው። ከዚህ 5.1 ሚሊዮን ሄክታር መሬት የምንጠብቀው ምርት 169 ሚሊዮን ኩንታል ነው። ይሄ ማለት እስካሁን ክልሉ የደረስንበትን 28.2 ኩንታል per ሄክታር ምርታማነት ወደ 32.7 ኩንታል per ሄክታር ምርታማነት ማሳደግ ግብ ተይዞ እየተሰራ ነው። Almost ወደ 4 ኩንታል የሚጠጋ ምርታማነት በአንድ ሄክታር ላይ በዚህ ዓመት እንጨምራለን፣ ከዚህ በፊት ስናመርት ከነበረው እንጨምራለን ብለን ነው እየሰራን ያለ ነው። ይሄ በጣም ትልቅ የተለጠጠ ሰፊ ግብ ነው። በአንድ ሄክታር ላይ 4 ኩንታል ምርታማነት መጨመር በጣም extensive የሆነ የ extension ስራ የሚጠይቅ፣ ሰፊ ልፋትን መውጣት መውረድን የሚጠይቅ ስራ ነው። ይህንንም በቅድመ ዝግጅታችን የመኸር ምርት መርሃ ግብሩ ከመጀመሩ በፊት በቀበሌ ደረጃ ያሉ የግብርና ልማት ጣቢያ ሰራተኛ ጽሕፈት ቤት ኃላፊዎችን እንዲሁም በወረዳ ደረጃ ያሉ ሙያተኞችን፣ በዞን ያሉ ሙያተኞችን በድምሩ ከ5,000 በላይ ሙያተኛ በክልላችን በሁለት ቀጠናዎች የምስራቅ አማራን ደሴ ላይ፣ የምዕራብ አማራን ደግሞ ባህር ዳር ላይ በመሰብሰብ የፓኬጅ ስልጠና ሰጠናል። አጠቃላይ በምርት መርሃ ግብሩ በዚህ በያዝነው ምርት ዘመን ከፍተኛው ምርት ማምረት አለብን ብለን ለዚያ የሚያበቁንን ስትራቴጂዎች በሙሉ አንስተን ተወያይተናል። የስልቶቹን አስቀምጠን መግባባት ላይ ደርሰናል። የክህሎት gap ለይተን ያንን ክህሎት ሊሞላ የሚችል ስልጠና ሰጠናል፣ የፓኬጅ ስልጠና። ከዛ ባሻገር በ subject matter specialist ወይም ደግሞ በእያንዳንዱ ሙያ በአትክልትና ፍራፍሬ ዘርፍ፣ በሰብል ልማት፣ በሰብል ጥበቃ በመሳሰሉት ዘርፎች ደግሞ special የሆነ ስልጠና ከዩኒቨርሲቲዎችና ከግብርና ምርምር ጋር በመቀናጀት ለሙያተኛው ስልጠና ተሰጥቷል። ከዚህ የሚቀጥለው ነገር ይህንን በ expert ኡ በኩል ያለውን gap ከሞላን በኋላ የህብረተሰብ ንቅናቄ መፍጠር ላይ ወይም social mobilization ኑ ላይ ሰፊ ስራ እንዲሰራ ከአመራሩ ጋር ከዞን አስተዳዳሪዎች ጀምረን እስከታች ድረስ ሰፊ ውይይት ተደርጎ መግባባት ደረጃ ላይ ተደርሷል። ስራው በንቅናቄ እንዲመራ በተለይም ክልላችን ባለፉት 4-5 ዓመታት በሰው ሰራሽና ተፈጥሮ አደጋ ምክንያት ከፍተኛ ጉዳት የደረሰበት ክልል እንደመሆኑ መጠን የደረሰብንን የ economical crisis መልሶ revive እንዲያደርግ በሚያስችል መንገድ በተለይም የግብርናው ሴክተር መወጣት የሚገባውን አስተዋጽኦ እንዲወጣ ሊያደርግ በሚችል መንገድ Special attention ተሰጥቶት እንቅስቃሴ እንዲደረግ ሰፊ ስራ ተሰርቷል። ሌላው ከዚህ ጋር ተያይዞ ምርትን የሚያሳድጉ ከአሰራር ከዚህ ከአቅም ግንባታ ዝግጅት ፈጻሚን ከማዘጋጀት በዘለለ የግብርና ምርት ማሳደጊያ ግብዓቶችን ማቅረብ ነው። እንግዲህ እስካሁን ድረስ የአማራ ክልል የምርጥ ዘር አጠቃቀም ከ12% በላይ አይደለም። በእርሻ የምናለማው በእርሻ ስራ እንቅስቃሴ የምናለማው ምርት ከ12% አካባቢ የሚጠጋው ብቻ ነው በምርጥ ዘር የሚሸፈን። ይህንን coverage ከፍ ለማድረግ ምርጥ ዘር በሰፊው አቅርበናል በዚህ ዓመት። ሁለተኛ የማዳበሪያ አጠቃቀማችንንም ብንወስድ የአማራ ክልል የማዳበሪያ አጠቃቀም በ average ከ47% በላይ አይደለም coverage ኡ። ምክንያቱም በክልሉ የሚለማውን መሬት ወስዳችሁ ብታዩ ይህ የሚያስፈልገው እስከ 11.2 ሚሊዮን ኩንታል የአፈር ማዳበሪያ ያስፈልገዋል። ነገር ግን ደግሞ እስካሁን እየተጠቀምን ያለነው የዚህን 47% ብቻ ነው። በዚህ ዓመት በጣም ደስ የሚለው ነገር እስካሁን የአማራ ክልል አጠቃላይ ግብርና በአቅርቦትም ሆነ በስርጭት ደርሶበት የማያውቀውን ያክል የአፈር ማዳበሪያ አሰራጭተናል። Record ተሰብሯል። እስካሁን በክልላችን ከ7 ሚሊዮን በላይ ኩንታል ቀርቦ አያውቅም። በዚህ ዓመት 8 ሚሊዮን 50,290 ኩንታል የአፈር ማዳበሪያ ግዢ ፈጽመናል። እስካሁን ወደ ክልላችን የገባው ወደ 7 ሚሊዮን ይጠጋል። ወደ አርሶ አደሩ እጅ ደግሞ ያሰራጨነውና አሁን በዘር የተሸፈነው መሬት የተጠቀሙትን ማዳበሪያ ስትወስዱት almost 6.7 ሚሊዮን ኩንታል የሚደርስ ማዳበሪያ አርሶ አደሩ እጅ ገብቷል ማለት ነው። ይሄ በክልላችን ታሪክ ታይቶም አይታወቅም። በጣም ትልቅ achievement ነው። ስለዚህ አስቀድመን በግብ ደረጃ ያስቀመጥነውን ምርት ለማግኘት እንደ አንድ ምቹ ሁኔታ ተደርጎ ይወሰዳል። የአርሶ አደሩን የማዳበሪያ አጠቃቀም culture የቀየርንበት ዘመን ቢኖር በዚህ ዓመት ነው። በተለይም ባለፉት ዓመታት እጥረት ስለነበር ባለፈው ዓመት በምርት መቀነስ ላይ የአፈር ማዳበሪያ ያሳደረው ተጽዕኖ practically መሬት ላይ ስለታየ አርሶ አደሩ ማዳበሪያን መጠቀም ምን ያህል ምርትና ምርታማነት እንደሚያሳድግ ከተሰራው extension በላይ ከችግሩ የተማረበት ዓመት ስለነበር በዚህ ዓመት የተሻለ የአፈር ማዳበሪያ ለማሰራጨት እድሉ ሰጥቶናል። በዚህ መሰረት ይህንን ማዳበሪያ አሰራጭተናል። ሰው የምርትና ምርታማነት እድገቱ በምንፈልገው መጠን ያድጋል ብለን እናስባለን። ከዚህ በኋላ ምርትና ምርታማነትን ለማሳደግ የሚቀሩ ቀሪ ስራዎች agronomic practice ኡ ነው። ይሄ ማለት ከዘር ጀምሮ እስከሚታጨድ ድረስ የሰብል እንክብካቤ በማሳ ላይ ማካሄድ፣ አረም፣ ኩትኳቶ እንዲሁም side dressing ወይም ደግሞ በጎን የዩሪያ application ን በተመለከተ እነሱን scientific አሰራሩን ጠብቆ እንዲሄድ ሙሉ ፓኬጁ እንዲተገበር የማድረግ ስራ ይጠይቀናል። ይሄ እየተሰራ ነው። ሌላው በሁለተኛ ደረጃ የሚታየው የተባይ ቁጥጥርና አሰሳ ነው። በዚህ ዓመት ክረምቱ እንደምታዩት ለተባይ ክስተት ምቹ አይደለም። ጥሩ ነው ለእኛ። የዝናብ መጠኑ ከፍተኛ ከመሆኑ ጋር ተያይዞ አንዳንድ አካባቢዎች fall armyworm የሚባለው ወይም ደግሞ ይሄ ተምች የሚባል አልፎ አልፎ ምልክት ይታያል በአንዳንድ የሀገሪቱ ክፍሎች። ከእኛም አካባቢ I think የተወሰነ spot area ላይ ግን በባህላዊ መንገድ አርሶ አደሩ በቀላሉ የሚቆጣጠረው ስለሆነ ያን ያክል የተባይ ክስተት በክልላችን አስጊ ሆኖ እስካሁን አልታየም። የግሪሳ ወፍ፣ የአንበጣ እንደዚህ አይነት ክስተቶች ብዙ እየታዩ አይደለም። በእኛ በኩል ሰፊ የሆነ የተባይ አሰሳና ቁጥጥር ስራም እየተሰራ ነው። ትናንሽ መደበኛ ተባይ ሲከሰትም እሱንም አርሶ አደሩ በባህላዊ መንገድና በኬሚካል ፈጥኖ የሚቆጣጠርበት እድሉ ስላለ በዚህ ዓመት አንዱ ጥሩ ነገር ይሄ ነው። ይሄም አንዱ የምርት ማሳደጊያ ስለሆነ እዚህ ላይ ሰፊ ስራ እንሰራለን ማለት ነው። የምርት ብክነት መቀነስን በተመለከተ ሰፊ ስራ እየተሰራ ነው። የምርት አመራረት በተለይ ምርትን በኮምባይነር ማምረት፣ ሌሎች sheller፣ thresher የሚባሉ የማምረቻ መሳሪያዎችን በስፋት ወደ አርሶ አደሩ እያሰራጨን ስለሆነና በክልሉ እየተስፋፋ ከመምጣቱ ጋር ተያይዞ በጣም ከፍተኛ የሆነ መሻሻሎችን ያሳያል ብለን እንወስዳለን። ሌላው በዚህ ዓመት almost ወደ 800 ሺህ ሄክታር መሬት የሚጠጋው መሬት በትራክተር ነው ያረስነው። እሱ በራሱ አንዱ ጥሩ ነገር ነው። ምክንያቱም በክላስተር መስራት በራሱ ለሙሉ ፓኬጅ ትግበራ እድል ስለሚሰጥ የክላስተር አፈጻጸማችንም ከ70% በላይ በዋና ዋና commodity ሰብሎች ላይ የፈጸምን በመሆኑ ይሄ በራሱ ለአንድ የምርት እድገት ትልቅ አስተዋጽኦ የሚያበረክት እንደሆነ እንመለከታለን። ጠቅለል ተደርጎ ሲታይ በሌሎች በአትክልትና ፍራፍሬም ሆነ በሰብል ልማት ዙሪያ ላይ እየተሰራ ያለው ስራ በዚህ ዓመት እጅግ ተስፋ ሰጪ ነው። በተለይ ደግሞ በአንዳንድ አካባቢዎች የጸጥታ ችግሩ ባያደናቅፍ ኖሮ የበለጠ አሁን ከያዝነው በላይ ማሳካት እንደምንችል የሚያሳዩ ምልክቶች አሉ። በዚህ ችግር ውስጥም ሆነን ባሳለፍነው ዓመት በአራት ዙር የ SMS ድጋፍ ተደርጓል። በተለይ በቅርብ ጊዜ የተደረገው አራተኛው የ SMS ድጋፍ ከ3 ቀን በፊት ነው። ባለሙያዎቹ በመስክ ወጥተው ከ58 በላይ ባለሙያዎች በ11 ቀጠና ከዋግምራ በቀር ሁሉንም የክልላችን ዞኖችን ገብተው የሰብል ቁመና ያለበትን ደረጃ፣ የአጠቃላይ የድጋፍ አሰጣጥ ስርዓቱ፣ የአመራሩና የሙያተኛው ቅንጅት እና ከአርሶ አደሩ ጋር እጅና ጓንት ሆኖ የመስራት ጉዳይን በተመለከተ ሰፊ እንቅስቃሴ እየተደረገ እንደሆነ በ SMS team ኣችን ተረጋግጧል ማለት ነው። ያሰብነው መሬት ላይ በምንፈልገው መንገድ እየሄደ መሆኑን አይተናል። አንዳንድ የሙሉ ፓኬጅ ትግበራ የጥራት ጉድለቶችንም የተስተዋሉ ስለሆነ እነዚህ በፍጥነት እንዲስተካከሉ አቅጣጫ ተሰጥቶ የመጣበት ሁኔታ ስላለ የተሻለ ውጤት ይገኛል ተብሎ ይጠበቃል በዚህ ዓመት። ሌላው እንደ ግብርና ቢሮ ልዩ ትኩረት ሰጠን በዚህ ሰዓት የምንሰራው የአረንጓዴ አሻራ ስራ ነው። በዚህ ዓመት እንግዲህ 1.8 ቢሊየን ችግኝ እናፈላለን ብለን ነበር ያቀድነው። ያሳካነው 1.44 ቢሊየኑን ነው። ከዚህ 1.44 ቢሊየን ችግኝ ውስጥ እስካሁን እስከ ዛሬው ዕለት ድረስ 1.26 ቢሊየን ችግኙ ተተክሏል። ከዚህ ውስጥ almost 40% የሚሆነው ኢኮኖሚያዊ አዋጭነት ባላቸውና ለምግብነት የሚውሉ የፍራፍሬ ልማት ላይ ያተኮረ እንዲሆን አድርገን ያዘጋጀነው። በተለይ አሁን አሁን ደግሞ የአማራ ክልል የቡና potential ከፍተኛ potential ያለው መሆኑን በመረዳት በዚህ ዓመት ወደ 16 ሚሊዮን ቡና እንተክላለን ብለን አቅደን እየተንቀሳቀስን ነው። እስካሁን ባለው ጊዜ ወደ 12 ሚሊየን የቡና ችግኝ ተከላ ተካሂዷል። ይሄ ተጠናክሮ ይቀጥላል ማለት ነው። የአንድ ጀንበር የችግኝ ተከላ ፕሮግራማችን እንግዲህ የሚቀጥለው አርብ፣ የአሁኑ ሳይሆን የወዲያኛው አርብ ላይ almost በ17 አካባቢ በሀገር ደረጃ ሁሉም ክልሎች በአንድ ቀን ችግኝ ለመትከል የቅድመ ዝግጅት ስራው ተጠናቋል። ሁሉን ነገር አጠናቀን ዛሬም ከሰዓት በኋላ በ Zoom meeting ከዞኖች ጋር ውይይት እናካሂዳለን ማለት ነው። በአጠቃላይ የድርጊት መርሃ ግብሩ ምን ይምሰል በሚለው ላይ እዚህ ላይም ሰፊ ስራ እየተሰራ ነው። እንግዲህ ለቀጣይ የምርት ዘመን የሚያገለግሉ በዚህ ወቅት የምንሰራቸው ሌሎች የግብርና ተግባራትን በተመለከተ በተለይ የአፈር ለምነትን ለማሻሻል ከወዲሁ መስራት ያለብን ብለን ያሰብነው በመኸር የሚዘጋጀው የኮምፖስት ዝግጅት ነው። ይህም በሰፊ ንቅናቄ እየተሰራ ይገኛል። ሌሎች የግብርና ልማት ስራዎችም በተቀናጀ መንገድ orientation ተሰጥቶ እስከታች ድረስ ሰፊ ስራ እየተሰራ ነው ያለው። ሌላው ከግብርና አንኳር ተግባራት መካከል አንዱ የእንስሳት እርባታ ዘርፉ ነው። በተለይ በክቡር ጠቅላይ ሚኒስትራችን የሌማት ትሩፋት initiative አማካኝነት ወደ ስራ ከተገባ በኋላ ይህ ዘርፍ በከፍተኛ ደረጃ እየተነቃቃ ይገኛል። የእኛ ክልል የሰላም ሁኔታ በተወሰነ መንገድ ተጽዕኖ ቢያሳርፍበትም በችግር ውስጥም ሆኖ በተለይ በሪጂኦፖሊታን ከተሞች ላይ፣ በክልላችን በሚገኙ ስምንቱ የሪጂኦፖሊታን ከተሞች ላይ ሞዴል የልማት ትሩፋት ስራዎችን ለመስራት ሰፊ ስራ እየተሰራ ነው። በወተት ልማት ዘርፍ፣ በስጋ ምርት፣ በማር ምርት፣ በእንቁላል ምርት ላይ በጣም ሰፊ ስራ እየሰራ ነው። በዝርያ ማሻሻል በኩልም ከፍተኛ የሆነ እንቅስቃሴ እያደረግን እንገኛለን። በተለይ በክልላችን አሳሳቢ የሆነ የመጣውን የመቀንጨር ችግር ለመፍታት ይህ ዘርፍ ትልቅ አስተዋጽኦ ስለሚያበረክት የዶሮ ልማት ስራችን ላይ አብዮት አድርገን መንቀሳቀስ አለብን። በእያንዳንዱ አርሶ አደር ቤት ቢያንስ ዶሮ መኖር አለበት ብለን አስበን እየሰራን ያለ። ለዚህ ሞዴል የሚሆነው በከተሞች ላይ የዶሮ ሸዶች እየተሰሩ ነው። እስካሁን ድረስ በስምንቱ የሬጂዮፖሊታን ከተሞች ላይ ከ50 ሄክታር መሬት በላይ ተከልሎ ከ300 ሚሊዮን ብር በላይ ተመድቦ ሼዶችን እያዘጋጀን ወጣቶች በስራ እድል ፈጠራ ተደራጅተው የእንቁላል ምርትና የስጋ ምርት እያመረቱ ለማህበረሰቡ እንዲያቀርቡ፣ የኑሮ ውድነቱንም እዛው ሳለ መፍታት እንዲቻል ሰፊ እንቅስቃሴ እያደረጉ ይገኛሉ። ይህንን በመደገፍ በኩልም ግብርና ቢሮው በተለይ የክልላችን ርዕሰ መስተዳደርም ትልቅ ትኩረት ሰጠው ልምድ ከሌላ አካባቢ ወስደን መጠን በክልላችን ሰፊ ስራ እንድንሰራ ከፍተኛ የሆነ ድጋፍና ቅስቀሳ እያደረጉ ይገኛሉ። ይህን አስመልክቶም ሰፋፊ ስራዎች ተሰርተዋል። በቅርብ ቀን በርካታ ወደ ስራ የምናስገባቸው ሸዶች ይኖሩናል። በአርሶ አደር ደረጃም በኩል ሰፊ ስራ እንዲሰራ ሰፊ extension ስራ እየተሰራ ነው። በዚህ ዘርፍ የሚገጥመንን የእንስሳት ጤና ችግር ለመቅረፍም በጤናው ዘርፍ የመድኃኒት አቅርቦት ችግሮችን እየፈታ እንገኛለን። ከዚህ ጎን ለጎን የዝርያ ማሻሻል ስራዎች መሰራት አለባቸው። ምርታማነታቸው ከፍ ያሉ በእንቁላል ምርትም፣ በስጋ ምርትም፣ በወተት ምርትም፣ በማር ምርትም የተሻለ ምርት ማምጣት የሚችሉ ዘመናዊ አሰራሮችን እየተከተልን ነው። በዚህ ዓመት aggressively የምንገባበት በዘመናዊ ቀፎ በተለይ ከወጣት የስራ ዕድል ፈጠራ ጋር ማገናኝተን ባህላዊን ቀፎ ወደ ዘመናዊ ቀፎ የማሸጋገር፣ የዝርያ ማሻሻል ስራ ደግሞ የወተትና የስጋ ምርት ከብቶች ላይ ሰፊ ስራ እንሰራለን። በተለይ ዝርያን ለማሻሻል ከፍተኛ ችግር የነበረው የፈሳሽ ናይትሮጅን ምርት ችግር የነበረውን ባህር ዳር ላይ 30 ሊትር per hour ማምረት የሚችል፣ ደብረ ብርሃን ላይ 40 ሊትር per hour ማምረት የሚችል የፈሳሽ ናይትሮጅን ማምረቻ plant ይገነባል። Already ግዢ ተፈጽሞ ተጠናቆ በፌዴራል መንግስት በኩል አቅርቦቱ ቀርቦልናል። ይሄ ደሴ ላይ ያለውን የተበላሸ ጥገና ይካሄድለታል። ኮምቦልቻ ላይ ያለ የዶሮ ማዕከል በሰፊው እንዲያመርት ለማድረግ ከወዲሁ ሰፊ የሆነ የቅድመ ዝግጅት ስራ እየሰራ እንገኛለን። ሌሎችንም በዘርፉ ተግዳሮት ብለን የለየናቸውን ችግሮች በመቅረፍ ላይ ሰፊ ርብርብ እየተደረገ ይገኛል። በመደበኛ በጀት ብቻ ሳይሆን በፕሮጀክትና በህብረተሰብ ተሳትፎም የበለጠ involve እያደረግን ይህን ዘርፍ ማጠናከርና ቀጣይ ግብርናው እንዲዘምን እንዲሻገር የማድረግ ስራ በሰፊው ይሰራል ብለን እየሰራን ያለ ነው። እንግዲህ ጠቅለል ተደርጎ ሲታይ ግብርና በዚህ መንገድ ነው በክረምቱ እየሰራን ያለ ነው።